አሰላሙ አለይኩም ወራህመቱላሂ ወበረካቱ። የዕለቱን ዋና ዋና ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር ፈቲያ አንዋር ነኝ። ከፈተና ወደ ልዕልና በሚል መሪ ቃል ለ3 ቀን ሲካሄድ የቆየው የብልጽግና ፓርቲ የመጀመሪያ ጉባኤ ባለ 6 ነጥብ የአቋም መግለጫ በማውጣት ተጠናቋል። በአቋም መግለጫውም ከፈተና ወደ ልዕልና የብልጽግና ፓርቲ የመጀመሪያው ጉባኤ ፈተናዎችን ተሻግሮ የኢትዮጵያን ልዕልና ማብሰር እንደሚችል በመተማመን ቅድመ ጉባኤ ጥልቀት ያለው ውይይት በአዳማ እንዳደረጉም ተገልጿል። ከየካቲት 28 ቀን 2014 ዓመተ ልደት ጀምሮ እስከ መጋቢት 3 ቀን ድረስ ሲከናወን የቆየው የመጀመሪያው የብልጽግና ፓርቲ ጉባኤ በስኬት ተጀምሮ በስኬት መጠናቀቁም ወትሮም ቢሆን ገና ከጅምሩ አቅዶ መፈጸም ጀምሮ መጨረስ ቋሚ ባህል አድርጎ ለተነሳው ፓርቲው ስኬታማ ድል ተደርጎ የሚወሰድ ነውም ተብሏል። ሀገራዊ ለውጡ ከተጀመረ አራተኛ ዓመቱን የያዘ ቢሆንም ባለፉት ዓመታት በርካታ የሆኑ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ኩነቶችም ተስተናግደውበታል። እንቅፋትን እንደ ድልድይ ተጠቅሞ ወደ ዘላቂ ብልጽግና ለመንደርደር የተደረጉ ጥረቶች ሁሉ ከሞላ ጎደል መሳካታቸውን አንስተው ወደፊትም የተለያዩ ተሞክሮዎች እየታከሉባቸው ለታላቅ ስኬት መንደርደሪያ ይሆናሉ የሚል እምነት መያዙንም ተገልጿል። ፓርቲው ከምስረታው ጀምሮ በርካታ የሚኮራባቸው ድሎች እንዳስመዘገበ አንስቶ በተመሳሳይም ጉድለቶችና ተግዳሮቶችን በቀላሉ እንደማይታዩ ተጠቅሷል። ወልዲያ ዩኒቨርሲቲ ተማሪዎችን መቀበል ጀምሯል። በአሸባሪው የህወሓት ቡድን ከፍተኛ ውድመት ተፈጽሞበት ተዘግቶ የቆየው የወልዲያ ዩኒቨርሲቲ በዛሬው ዕለት ተማሪዎቹን መቀበል መጀመሩን አስታውቋል። ተማሪዎቹ ከጠዋት ጀምረው ወደ ግቢ በመግባት ላይ መሆናቸውን የጠቀሰው ዩኒቨርሲቲው የተቋሙ የጥበቃና ደህንነት ሰራተኞችን በግቢው በር ላይ አስፈላጊውን የፍተሻ ስራ እያከናወኑ መሆኑም ተገልጿል። ቀደም ሲል ተማሪዎች መጋቢት 5ና 6 2014 ዓመተ ልደት በቅጥር ግቢው በመገኘት እንዲመዘገቡ ጥሪ ያደረገው ዩኒቨርሲቲው በተጠቀሱት ቀናት ወልዲያ ከተማ ለሚገቡ ተማሪዎች የትራንስፖርት አገልግሎት ያመቻቸ መሆኑንም ገልጾ ነበር። ተማሪዎች በተጠቀሱት ቀናት ከጠዋቱ 2 ሰዓት ተኩል ጀምሮ በመናኸሪያ፣ በፒያሳ፣ በአዳጎና፣ ጎንደር በር ፌርማታዎች ላይ በመገኘት አገልግሎት ማግኘት የሚችሉ መሆኑንም አስታውቋል። በዋግኽምራ ዞን በሚገኙ አራት ወረዳዎች ረሃብ ተከሰተ። በአማራ ክልል ዋግኽምራ ዞን በሚገኙ አራት ወረዳዎች በክረምት ወቅት በቂ ዝናብ ባለመዝነቡና በጦርነቱ ምክንያት በወረዳው የሚገኙ አርሶ አደሮች ሰብላቸውን መሰብሰብ ባለመቻላቸው ረሃብ መከሰቱን ከዞኑ የኮሚኒኬሽን ቢሮ የተገኘው መረጃ አመልክቷል። በዞኑ የሚገኙ አራት ወረዳዎች በድርቅ መጎዳታቸውና ማህበረሰቡ ረሃብ ላይ መሆኑን የዋግኽምራ ዞን ብሔረሰብ አስተዳደር የኮሚኒኬሽን ቢሮ ኃላፊ ከፍ ያለው ደባሽ ተናግረዋል። ዝቋላ፣ ሳህላ፣ ጻግብጅ እና አበርገሌ የተሰኙ በዞኑ የሚገኙ ወረዳዎች ድርቅ የነበረባቸው ናቸው የሚሉት ከፍ ያለው በወረዳዎቹ የሚገኙ የማህበረሰብ ክፍሎች ለተፈናቃይ መርዳት ይቅርና ለራሳቸውም የመሰረታዊ ፍላጎት ችግር ተጋርጦባቸዋል ተብሏል። ከትግራይ ክልል የተፈናቀሉ 352 ሰዎች ቆቦ ከተማ መግባታቸው ተገለጸ። በሰሜን ወሎ ዞን ከፍተኛ ቁጥር ያለው ተፈናቃይ እንደሚገኝ የቆቦ ከተማ ከንቲባ አቶ ሰኢድ አባተ ተናግረዋል። በዚህም መሰረት ከመሀል ትግራይ ከራያ አላማጣ፣ ከራያ ባላና ከሌሎች አካባቢዎች በርካታ ተፈናቃዮች እየመጡ እንደሆነም ተገልጿል። እስካሁን ባለው መረጃ መሰረትም ከመሀል ትግራይ 297 ወንዶችና 55 ሴቶች በድምሩ 352 ተፈናቃዮች ቆቦ ከተማ መግባታቸው ተሰምቷል። በጉጂ ዞን በተከሰተው ድርቅ የተነሳ ከ65 ሺህ በላይ እንስሳቶች ለሞት ተዳርገዋል ተባለ። በኦሮሚያ ክልል ጉጂ ዞን በ9 ወረዳዎች በተከሰተ ድርቅ የተነሳ ከ65 ሺህ በላይ የሚሆኑ እንስሳት ለሞት መዳረጋቸው ተገልጿል። በዞኑ በቂ ዝናብ ባለመዝነቡ በጦርነት ተጽዕኖና እህል ባለመመረቱ ከፍተኛ ቀውስ መፈጠሩም ተጠቁሟል። በዞኑ ከ23 ሺህ በላይ ኩንታል ይጠበቅ የነበረው ምርት በተከሰተው ድርቅ ምክንያት ሙሉ በሙሉ በወደመው የአካባቢው ማህበረሰብ ለረሃብ መዳረጉም ተገልጿል። በጉጂ ዞን በተደረገ ጥናት ከ65 ሺህ በላይ እንስሳት መኖ ባለማግኘታቸው ለሞት መዳረጋቸውን የዞኑ መንግስት ኮሚኒኬሽን ኃላፊ ዮሐንስ ወርቁ ተናግረዋል። በመንግስትና በግለሰብ ደረጃ የተለያዩ ድጋፎች ቢደረጉም ድጋፉ በቂ አለመሆኑን ኃላፊው ተናግረዋል። በዞኑ በአምስት ወረዳዎች ባለፉት 3 ዓመት ተደጋጋሚ ድርቅ ተከስቶ እንደነበርና በአሁኑ ወቅት ከባድ ድርቅ መከሰቱን አቶ ዮሐንስ ወርቁ ጨምረውም ተናግረዋል።
በደቡብ ሱዳን ድንበር አካባቢው የተከሰተ ግጭት ከ9500 በላይ ዜጎች ተፈናቀሉ። በጋምቤላና በደቡብ ሱዳን ድንበር አካባቢ በተከሰተ የእርስ በርስ ግጭት ምክንያት በጋምቤላ ክልል 9500 በላይ የላሬና የጂካዎ ወረዳ ነዋሪዎች መፈናቀላቸውን የክልሉ መንግስት አስታውቋል። በግጭቱ የአንድ ሰው ሕይወት ሲያልፍ በስድስት ሰዎች ላይ ጉዳት መድረሱን ከክልሉ ፕሬስ ሴክሬታሪያት የተገኘው መረጃም ያመለክታል። ተፈናቃዮች በኑዌር ዞን በላኔራ በጂንካ ወረዳዎች ስር የሚገኙ የአራት ቀበሌ ነዋሪዎች መሆናቸውም ተመላክቷል። የክልሉ ፕሬስ ሴክሬታሪያት ጽሕፈት ቤት ኃላፊ አቶ ኡገቱ አዲንግ በደቡብ ሱዳን የኤስፒኤልኤምኤል ወታደሮችና በደቡብ ሱዳን መንግስት መካከል ሰሞኑን ግጭት መከሰቱንም ተናግረዋል። በተከሰተው ግጭት ምክንያትም ከ9500 በላይ ነዋሪዎች ከቤት ንብረታቸው እንዲፈናቀሉ ምክንያት መሆኑንም ገልጸዋል። ውድ የጄሉ ቲቪ ተመልካቾቻችን፣ ከኛ ጋር ስለሆናችሁ እያመሰገንን አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እናመራለን። ሩሲያ ኢንስታግራምን ዘጋች። ሜታ ኩባንያ በኢንስታግራም ላይ በሩሲያውያን ላይ የጥቃት፣ የግጭት ቀስቃሽና የጥላቻ ጥሪዎች እንዲተላለፉ መፍቀዱን ተከትሎ ሀገሪቱ ከመጋቢት 5 ቀን 2014 ዓ.ም ጀምሮ አገልግሎት እንዳይሰጥ አድርገዋለች። ኢንስታግራም ከመዘጋቱ 48 ሰዓት በፊት ተጠቃሚዎች የፎቶና ቪዲዮ ፋይሎቻቸውን ወደ ሌላ የማህበራዊ ሚዲያ እንዲያዞርም ጊዜ ተሰጥቷቸው ነበር። 2021 ላይ ኢንስታግራም ባካሄደው ቆጠራ በሩሲያ ወደ 60 ሚሊዮን ገደማ ተጠቃሚዎች እንዳሉት ሪፖርት አድርጎ ነበር። ሩሲያ ከዚህ ቀደም ፌስቡክን መዝጋቷም አይዘነጋም። ኢራን በኢራቅ የሚገኝ የእስራኤል ስትራቴጂካዊ ቦታ ላይ የሚሳኤል ጥቃት ፈጸመች። የኢራን አብዮታዊ ጥበቃ ኃይል በኢራቅ የኩርድ ከተማ ኢርቤል በፈጸመው የሚሳኤል ጥቃት የእስራኤልን ስትራቴጂካዊ ስፍራ መምታቱንም ገልጿል። በአንድ ሌሊት 12 ሚሳኤሎች በአሜሪካ ቆንጽላ ዙሪያ የወደቁ ሲሆን በንብረት ላይ ካደረሰው ጉዳት በተጨማሪ አንድ ሲቪል መቁሰሉን የኩርዲስታን ክልል አስተዳደር አስታውቋል። የዩናይትድ ስቴትስ መንግስት በጥቃቱ አሜሪካውያን ላይ ምንም አይነት ጉዳት እንዳልደረሰባቸውና ተቋማቱ በጥቃት እንዳልተጎዱም ገልጿል። የእስራኤል ጦርና መንግስት በኢራን ጥቃት ዙሪያ አስተያየት ከመስጠትም ተቆጥበዋል። ሆኖም ግን ኩርዲስታን 24 የተሰኘው የኢራቅ የቴሌቪዥን ጣቢያ በጥቃቱ የተነሳ በቢሮው ላይ የደረሰውን ጉዳት የሚያሳይ ምስል አውጥቷል። አንድ የታክሲ ሹፌር አማኝ ጥቃቱ ሲሰነዘር በስፍራው የነበረ ሲሆን ኃይለኛ ድምጽ ከሰማው በኋላ የመኪናዬን መስታወት ፈንድቶ ፊቴ ላይ ተጎድቻለሁ ሲል ለአጃንስ ፍራንስ ፕረስ ተናግሯል። የጣሊያኗ ላዚዮ ሮምን ጨምሮ በክልሉ ጋብቻቸውን ለሚፈጽሙ ጥንዶች 2000 ዩሮ እሰጣለሁ አለች። በጣሊያን ላዚዮ ክልል ሮም ከተማን ጨምሮ በክልሉ ውስጥ የሰርግ ስነ ስርዓታቸውን ለሚያካሂዱ ጥንዶች 2000 ዩሮ እንደሚሰጥም አስታውቋል። የላዚዮ ክልል ላለፉት 2 ዓመታት በኮሮና ቫይረስ ወረርሽኝ ምክንያት በቱሪዝም ዘርፍ ያጋጠመውን ከፍተኛ ኪሳራ ለማካካስ የሰርግ ስነ ስርዓት ስጦታውን ማዘጋጀቱንም ተናግሯል። ስጦታውን የሚያገኙ ጥንዶችም ጣሊያናውያንና በክልሉ ውስጥ የሰርግ ስነ ስርዓታቸውን የሚፈጽሙ የውጭ ሀገራት ዜጎች ናቸው የተባለ ሲሆን የያዝነው 2022 እስከሚጠናቀቅ ድረስ ሰርጋቸውን የሚፈጽሙ ጥንዶች የገንዘብ ስጦታውን ያገኛሉ ተብሏል። ውድ የጄሉ ቲቪ ተመልካቾቻችን፣ ለሰዓቱ ያዝንላችሁ ዋና ዋና ዜናዎች እነዚህን ይመስሉ ነበር። በምሽት በጄሉ 45 መረጃዎቻችን እስከምንገናኝ ወሰላም አሌይኩም ወረህመቱላሂ ወበረካቱ።